ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ዩሮ 2024 ትናንት በድምቀት በጀርመንና በስኮትላንድ ጨዋታ ተጀምሯል። ጀርመን አዘጋጅ ሀገር ጠንካራ ቡድን ናግልስማን እንደሰራ ያሳየበት ጨዋታ ነበር። በጣም የሚገርም ጨዋታ ነበር። የዝውውር መስኮቱም ተከፍቷል። ስለዚህ የምንላችሁ ይኖረናል። በትናንቱ ጨዋታ ግን እንዴት አያችሁት? ጀርመን ከስኮትላንድ በጣም የሚደንቅ ምሽት ነበር። የሙሴላ፣ ፍሎረንት ዊርስ እና እንዲሁም ኤምሬ ቻን፣ ሃቨርትስ እና ፉልክሩግ እነዚህ ሁሉ አስገብተዋል። 5-1 ነው ያለቀው። በጣም ጥሩ የሚባል ጀርመን team ተገንብቷል። በተለይ ፍሎረንስ ዊዝ እና ሙሴላ በጣም የጨዋታው ኮከብ ነበሩ ማለት ይቻላል። መሀል ክፍሉ ግን የማይረሳ ነው የሚመስለው። በኤንድሪክ፣ ጉንዶጋን እና ቶኒ ክሩስ ምርጥ የመሀል ክፍል ሰርተዋል። ቶኒ ክሩስ 102 ኳሶችን አቃብሎ 101 ኳሶችን በስነ ስርዓት በልክ ነው ያቃበለው። በጣም የሚገርም ተጫዋች እንደሆነ አሳይቶናል። የእናንተ እንዴት ነው ውድድሩ? ዩሮ 2024 እንዴት አገኛችሁት? Comment መስጫ box ላይ ያስቀምጡልን። በቀጥታ ወደ ዝውውር ዜናዎቻችን እንሄዳለን። የያያ ስፖርት like፣ share፣ comment፣ subscribe በማድረግ የያያ ስፖርት ቤተሰብ ይሁኑ። በየቀኑ አዳዲስ መረጃዎች እናወጣለን። ቶሎ ቶሎ መረጃዎችን ለማድረስ ጥረት እያደረግን ነው የምንገኘው። ስለዚህ እባካችሁ subscribe በማድረግ የያያ ስፖርት ቤተሰብ ይሁኑ። የመጀመሪያው መረጃችን የሚሆነው ናቾ ይሄዳል። ናቾ ፈርናንዴዝ አሁንም ቢሆን በሪያል ማድሪድ ቤት ይቆያል የሚለውና ይለቃል የሚለው ውሳኔው እንዳላስተላለፈ ይታወቃል። አልኢቲሃድ ግን አሁንም በጥብቅ እየፈለገ ነው የሚገኘው። የአልኢቲሃዱ sporting director፣ የቀድሞ የሪያል ቤቲስ sporting director ራመስ ኦልናንስ ነው። እሱ ደግሞ ምን ምንድን ነው የሚለው፣ በጣም እንደሚፈልገውና እሱን ወደ አልኢቲሃድ መውሰድ እንደሚፈልግ፣ በጣም ጥሩ ተከላካይ እንደሆነ ያምንበታል። ስለዚህ ንግግሮች እየተደረጉ ነው የሚገኙት። ደህና ገንዘብ ማለትም በሳውዲ ፕሮ ሊግ እንግዲህ ደህና ተጫዋቾቹ በእድሜ ልካቸው የማያገኙትን ገንዘብ ነው የሚያቀርቡላቸው። ስለዚህ እንደዚህ አይነት ገንዘብ ቀርቦለት እምቢ ይላል ወይ ትልቁ ጥያቄ ነው። እሱ ግን በ Europe ሌላ ክለብ ውስጥ መጫወት አይፈልግም። ከጣሊያን፣ ከጀርመንና ከተለያዩ ክለቦች ፍላጎት ቢኖርም እሱ ግን Europe ተጫውቶ ከሪያል ማድሪድ በተቃራኒ መጫወት እንደማይፈልግ ተናግሯል። ስለዚህ ወደ ሳውዲ ወይም ወደ MLS ነው የሚሄደው። ስለዚህ ይህን ይለቃል ወይ ይቆያል የሚለውን በቅርቡ ውሳኔ የሚያስተላልፍ ይሆናል ናቾ ሄርናንዴዝ። ሌላኛው ደግሞ ኤደርሰን ሞራሌስ ነው የሚሆነው። ኤደርሰን ሞራሌስ አሁንም ኮንትራት ተዘጋጅቶለታል እየተባለ ነው። ከሳውዲ በጥብቅ ይፈለጋል። እሱን ለማስፈረም በጥብቅ ይፈልጋሉ ሳውዲዎች። ስለዚህ ይህንን የሳውዲ ሊግ proposal ይተዋል ወይ ወይስ በማንቸስተር ሲቲ ቤት ይቆያል? ትልቁ ጥያቄ ነው። ኤደርሰን ሞራሌስ የሚያጣው ማንቸስተር ሲቲ ግን ከሆነ ዲያጎ ኮስታን ከፖርቶ ለማስፈረም ይፈልጋሉ። ይህ ትልቁ ተመራጫቸው ነው የሚሆነው። ያው ብዙዎቹ ተጫዋቾች አሁን ወደ MLS እና ወደ ሳውዲ ፕሮ ሊግ መሄዳቸው ግድ የሚልበት ይመስላል። ባለፈው ኬቨን ዲብሩይና ስለዚህ ተጠይቆ ነበር። ምንድነው አስተያየት የሰጠው? የእድሜ ዘመንህን በአውሮፓ ሰርተህ የማታገኘውን ገንዘብ በአመትና በ2 ዓመት ሲቀርብልህ ያን ገንዘብ ሰርተህ ጥሮታ መውጣት ነው እንጂ የሚጠበቅብህ በማለት አስተያየት ሰጥቷል። ምክንያቱም ገንዘቡ በጣም ብዙ ነው የሚሆነው። በጣም ብዙ ተጫዋቾች ወደዛ እየሄዱ ነው የሚገኙት። ያንን ገንዘብ ደግሞ ለብዙ ነገር ያው ተጫዋቾች ወደ እድሜያቸው ማምሻ ላይ ወይም መጨረሻ ላይ ስለሚገኙ ያንን መጠቀም ይፈልጋሉ የሚለው የሳውዲ ፕሮ ሊግ ጋር የተያዘ ነው። ወደ ፈረንሳይ ሊል ስንሄድ ደግሞ አንድ ዓመት ኮንትራት የቀረው ሊን ዩሮ አሁን በብዙ ክለቦች ይፈለጋል። ነገር ግን የእሱ ፍላጎት ሪያል ማድሪድን መጠበቅ ነው ዝውውሩን ለመጨረስ። ሪያል ማድሪድ ደግሞ ዝውውሩ ላይ እየሰሩ ነው። ነገር ግን የቀረበው ዋጋ ወይም በእንግሊዝ ክለቦች ምክንያት ዋጋው ተጋኗል ብለው ያስባሉ። 60 ሚሊዮን ፓውንድ ነው እንግዲህ የእንግሊዝ ክለቦች almost ሊከፍሉ የሚፈልጉት። በሊቨርፑል፣ በፒኤስጂ፣ በማንቸስተር ዩናይትድ በጣም በጥብቅ ይፈለጋል። ነገር ግን 60 ሚሊዮን ፓውንድ ድረስ ሪያል ማድሪድ ያወጣል ብለው አይጠብቁም። ስለዚህ ዝውውሩን ተረጋግተው ማየት ይፈልጋሉ። ምክንያቱም ዋጋው ከቀነሰላቸው ያንን ለማድረግ ማለት ነው። ሌላኛው በሪያል ማድሪድ ስር የሚፈለገው አልፎንሶ ዴቪስ ነው። አልፎንሶ ዴቪስንም እንደዚሁ እየጠበቁት ነው። ከኮፓ አሜሪካ መልስ ውሳኔውን የሚያስተላልፍ ይሆናል። ያው እሱ ውሳኔ ወደ ሪያል ማድሪድ መሄድ ነው። አሁንም በባየር ሙኒክ የሚቀርብለትን ውል ለመፈረም ፍቃደኛ ሆኖ አልተገኘም። ስለዚህ ይህንን ዝውውር ግን ይፋ ለማድረግ ወይም ለመፈረም ከባየር ሙኒክ ጋር የመጨረሻውን ኮንትራቱን ውድቅ ማድረጉና ከባየርን ጋር መለያየቱን መናገር ይጠበቅበታል ማለት ነው። የጆሹዋ ዚርክዜ ጉዳይ አሁንም ቢሆን አሁን በዩሮ ተጠርቷል። በኔዘርላንድ ብሔራዊ ቡድን በዛ ህይወትን እያጣጣመ ይገኛል። ስለዚህ የእሱ ፍላጎት ኤሲ ሚላን እንደሆነ ይታወቃል። ኤሲ ሚላን እሱን ለማስፈረም ከጥር ጀምሮ ነው ጥረት ያደረጉት። ይህንን ደግሞ ዝላታን ኢብራሂሞቪች የኤሲ ሚላኑ ቃል አቀባይ ተናግሯል። እንግዲህ በቀድሞ አጥቂያቸው ምን ብሏል? በእኛ በጥብቅ እንደምንፈልገው እንዲሁም ጥሩ ተጫዋች እንደሆነ እናምናለን ብሏል። ስለዚህ ጂሩድ መልቀቁ ይታወቃል። ወደ MLS ሄዷል። ስለዚህ እሱን ለመተካት የመጀመሪያ ተመራጫቸው የሆነው ጆሹዋ ዚርክዚ ነው ለኤሲ ሚላን። ስለዚህ ነገር ግን አሁን ምንድን ነው፣ ከተጫዋቹ ጋር ተስማምተዋል፣ ከቦሎኛ ጋር ተስማምተዋል release clause ኡን ለመክፈል። ነገር ግን ከኪያን ጆራብቻን ጋር ግን መስማማት አልቻሉም። ይህ ደግሞ ትልቁ አስቸጋሪ ሁኔታ ነው። ኪያን ጆራብቻን የምናውቀው ታዋቂው agent ነው። ይህ agent ደህና ገንዘብ ነው የጠየቃቸው፣ almost 15 ሚሊዮን ዩሮ ጠይቋቸዋል። ስለዚህ ይህንን ዝውውር ለማድረግ ይህንን ገንዘብ ማቅረብ ይጠበቅባቸዋል። ቼልሲ፣ ዩናይትድ እና አርሰናል ግን በዝውውራቸው ውስጥ እንዳለ ይታወቃል። ስለዚህ ኤሲ ሚላን ይህንን ገንዘብ ለኪያን ጆራብቻን የማይከፍል ከሆነ ወደ እነዚህ ተጫዋቾች ዝውውሩ ሊሄድ ይችላል የሚለው ትልቁ ጥያቄ ነው። ሌላኛው ዛሬ በጣም በጥብቅ የወጣው የብሬዝዌት ነው። ብሬዝዌት በጣም በማንቸስተር ዩናይትድ በጥብቅ ይፈለጋል። በጥብቅ መፈለግ ብቻ ሳይሆን ማንቸስተር ዩናይትድ እንቅስቃሴ ጀምሯል ይህንን ተጫዋች ለማስፈረም የሚለው ከታማኝ መረጃዎች የወጡ ናቸው። ፋብሪዚዮ ሮማኖና ዴቪድ ኦርነስቴንም ገልጸዋል። ዴቪድ ኦርንስቴይን በተለይ የመጀመሪያ መጠየቂያቸውን 35 ሚሊዮን ፓውንድ ለኤቨርተን አቅርበዋል። ኤቨርተን የ financial fair play ችግር እንዳለበት ይታወቃል። ስለዚህ ያንን ለመፍታት ሲፈልግ ተጫዋች መሸጥን ግዴታ ሆኖ ስለዚህ አንድሬ ኦናናን ወይም ደግሞ ብሬዝዌትን እስከ ሰኔ 30 ድረስ መሸጥ ይጠበቅበታል። ኤቨርተኖች ግን ግልጽ አድርገው ለማንቸስተር ዩናይትድ ነግሯቸዋል ተብሏል። ከ60 እስከ 70 ሚሊዮን ፓውንድ በትንሹ እንፈልጋለን ለዚህ ተጫዋች፣ ምክንያቱም ያሉት ደግሞ ይህ ተጫዋች ከሃሪ ማጓየር በላይ ነው በማለት አስተያየታቸውን ሰጥተዋል። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች በጥብቅ ነው የሚፈልገው። የቀጣይ ፕሮጀክታቸው አካል መሆኑን ያውቃሉ። 21 ዓመቱ ነው የሚገኘው። Almost personal ግንኙነታቸውንም ጨርሰዋል። ደሞዙን ከ150 ሺህ እስከ 160 ሺህ ዩሮ ለመክፈል። ስለዚህ አሁን የሚቀረው የኤቨርተን ሀሳብ ማሳካት ነው። ስለዚህ ማንቸስተር ዩናይትድ በሚቀጥሉት 2 ቀናትና 3 ቀናት ውስጥ ቀጣይ የሆነውን የዝውውር ሁለተኛውን ጨረታውን bid ኡን ማስገባት ይፈልጋል። የመጀመሪያው ግን ውድቅ ሆኖበታል። 35 ሚሊዮን ፓውንዱ ብዙውን ጊዜ ክለቦች ይታወቃል፣ በአንዴ ብቻ አቅርበው ተጫዋቾችን አያስፈርሙም። ስለዚህ ሁለት ሶስቴ ድርድር ያስፈልጋል። እዚህ ደረጃ ላይ ነው የሚገኘው ይህ ድርድር። ነገር ግን አስፈሪው ምንድን ነው? ለኤቨርተን አንድሬ ኦናናን የሚፈልግ ክለብ ካለ እና አንድሬ ኦናናን ገንዘብ የሚቀርብላቸው ከሆነ ኦናና ከብሬዝዌት ዝቅ ያለ ገንዘብ ነው የሚያወጣ ብሎ ያስባሉ፣ ከ50 እስከ 60 ሚሊዮን ፓውንድ። ስለዚህ ያኛውን ከሸጡ ግን ለማንቸስተር ዩናይትድ ዝውውሩን ከባድ ያደርግባቸዋል። ምክንያቱም ይህንን ሰኔ ወቅት የሚያልፍ ይሆናል። ከዛ በኋላ ዋጋው እስከ 90 ሚሊዮን ፓውንድ ድረስ ሊሄድ ይችላል። ስለዚህ ማንቸስተር ዩናይትድ ይህንን አስበው ቶሎ ይህንን ዝውውር መፈጸም ይፈልጋሉ። ማንቸስተር ዩናይትድ ጥሩ የሚባል ነው። በግራ በኩል የሚጫወት ለማርቲኔዝ ተተኪ የሚሆኑ ጥሩ የሚባል አጥቂ ነው። ስለዚህ በጣም ያደንቁታል። ስለዚህ ለሚቀጥለው እንግሊዛዊ ነው። እንደዚህ አይነት ተጫዋቾችን በማምጣት እንግዲህ ጥሩ ይሆናል ተብሎ ይጠበቃል። ነገር ግን መርሳት የሌለብን ብሬዝዌት የዘንድሮ ብቻ ነው በኤቨርተን ዋናው ቡድን ያየ ነው። ሌላኛው ቸልሲ ቤት የሚወስደን ነው። ማይክል ኦሊሴን ይወስደናል። ማይክል ኦሊሴ ከፓላስ ጋር ቸልሲ አሁን እየተነጋገሩ ነው። Almost ከፓላስ ጋር ውል ማፍረሻውን ለመክፈል ተስማምተዋል። ይህንን ደግሞ ፓላስ ምንም ችግር እንደሌለበት፣ ነገር ግን ችግር የሆነው ትልቁ ከተጫዋቹ ጋር ስምምነት ላይ መድረስ ይፈልጋሉ። ተጫዋቹ ጋር ሙሉ በሙሉ አሳምነው ፕሮጀክታቸውን እንዲሁም personal የደሞዝ ጋር መስማማት ይጠበቅባቸዋል። ይህንን እያደረጉ ነው የሚገኙ። ይህንን ከተስማሙ በኋላ ሂደው release clause ኡን activate ማድረግ ብቻ ነው ወይም የመልቀቂያ ውሉን መክፈል ብቻ ነው የሚጠበቅባቸው። እዚህ ነገር ላይ እየሰሩ ነው የሚገኙ ቸልሲዎች። በዩናይትድ እና በባየር ሙኒክ በጣም ይፈለጋል ይህ ተጫዋች። ስለዚህ ከቸልሲ ተቀናቃኝ እንዳለበት መረሳት የለበትም። ቸልሲ በቶዲ ቡኤል ስር አሁንም ቢሆን ሪያል ማድሪድን ኮፒ ለማድረግ፣ ፍሎረንቲኖ ፔሬዝን ኮፒ ለማድረግ እየሞከሩ ያሉ ይመስላል። ይህ ደግሞ የሚያሳየን በብራዚል ስቴቫዮን ለማስፈረም ከኤንድሪክ በመቀጠል እንግዲህ ስቴቫዮ ነው የሚደነቀው። ነገር ግን ብዙዎቹ እንትኖች እንደሚናገሩት በጣም ትልቅ የሚባል ተጫዋች ነው። 40 ሚሊዮን ፓውንድ plus 25 ሚሊዮን አስቀምጠዋል። 65 በአጠቃላይ የመሆኑ ነው። በ2025 ነው የሚፈርመው። ይህ ማለት በሚቀጥለው ዓመት ነው ቸልሲን መጥቶ የሚቀላቀለው። ስለዚህ የሚቀጥለው season በቸልሲ ቤት አይኖርም። እስከ 2032 ነው የፈረመው፣ ማለትም የ7 ዓመት ኮንትራት ፈርሟል። በጣም ጥሩ የሚባል ተጫዋች እንደሆነ ይታወቃል። ከፓልሜራስ ነው፣ ከኤንድሪክ ክለብ። ስለዚህ የኤንድሪክን አይነት የማስፈረም style ተጠቅመዋል ማለት ይቻላል። ሪያል ማድሪድ ኤንድሪክን ካስፈረመ በኋላ አንድ አመቱን እዛ ቆይቶ ነው እንግዲህ ዘንድሮ ወደ ሪያል ማድሪድ የሚመጣው። ስለዚህ ቸልሲም ይህንን style እየተጠቀመ ነው የሚገኘው። 18 ዓመት ሲሞላው ወደ ፕሪሚየር ሊጉ ይመጣል ተብሎ ይጠበቃል። ስለዚህ ይህንን እና ሌሎችም መረጃዎችም ቸልሲን በተመለከተ እየወጡ ነው። ነገር ግን ታዳጊዎቹ ላይ ነው እያወጡ ያሉት። ይህ ለቸልሲ ደጋፊዎች አስደሳች የሚባል አይደለም። ምክንያቱም በፕሪሚየር ሊጉ ልምድ ያለው ቡድኑን ከፍ የሚያደርግ ተጫዋች ያስፈልጋቸዋል። ስለዚህ ያንን ደግሞ ማስፈረም ይጠበቅባቸዋል። ነገር ግን የአምናውን የታቻምና አይነት ስህተት ለመስራት ፈቃደኛ እንዳልሆኑ ማሳየት ይጠበቅባቸዋል። ሌላኛው ዶርትመንድ ቤት መሄድ ነው። እንግዲህ ቴርዚች ለቀዋል። አሁን ኑሪ ሻሂንን እንደ አሰልጣኝ አድርገው ማስፈረማቸውን ይፋ አድርገዋል። ኑሪ ሻሂን መርሳት የለብንም። በዶርትመንድ ያ ድንቅ የሆነው ዶርትመንድ ባየር ሙኒክን ያቆሙ፣ በየርገን ክሎፕ ስር ሁለቴ ቡንደስሊጋውን የበላው፣ ለፍጻሜ ቻምፒዮንስ ሊግ final የደረሰው፣ ነገር ግን በሚያሳዝን ሁኔታ ወደ ሪያል ማድሪድ ሂዶ ነበር። እንግዲህ ኑሪ ሻሂን የእግር ኳስ ታሪኩ የተዛባው ወይም ግራ የገባው ነበር። በሪያል ማድሪድ አልተሳካለትም። በሊቨርፑል ለዛ ተመልሶ በዶርትመንድ መጨረሻዎቹን ጊዜያቶች አሳልፏል። የቴርዚች ምክትል አሰልጣኝ ነበር። በየርገን ክሎፕ ስር ሰርቷል። ስለዚህ አሁን የዋናው ቡድን አሰልጣኝ ሆኖ ተረክቧል ቡድኑን። ስለዚህ ጥሩ perform ያደርጋል ተብሎ ይጠበቃል። ስለዚህ በሚቀጥለው ዓመት ዶርትመንድ፣ ባየር ሙኒክ፣ ባየር ሊቨርኩሰንን ስናስብ የምናያቸው አሰልጣኞች የሚገርሙ ነው የሚሆኑት። ኑሪ ሻሂን፣ ቪንሰንት ካምፓኒ፣ ዣቪ አሎንሶ ይሆናሉ። እነዚህ ሁሉ እንግዲህ በታዳጊዎች ጊዜ እንደሆነ የማሰልጠን ሂደት ላይ እየታየ ነው። ትልቆቹን አሰልጣኞች የሚፈልጉ ክለቦች እየጠፉ መጥተዋል። ይህ እንደ አብዮት እየታየ ነው። አዳዲስ አይነት የአሰለጣጠን ስትራቴጂዎችን ማየት ነው የሚፈልጉ ቡድኖች እንጂ የነ ጆዜ፣ ኮንቴ እንዲሁም ትልልቆቹ አሰልጣኞች የምንላቸው አሁንም ቢሆን በእነዚህ ሁኔታዎች ላይ የሉም። ነገር ግን በእነዚህ ውስጥ ሁሉ መርሳት የሌለባችሁ ከነዚህ ታዳጊ አሰልጣኞች ጋር አብረው perform እያደረጉ የሚገኙት ፔፕ ጋርዲዮላ እና ካርሎ አንቸሎቲ ካርሊቶ፣ እነዚህ ግን አሰልጣኞች ግን አሁንም ቢሆን በጥሩ performance ኣቸው እየቀጠሉ ይገኛሉ። ይህ የአያ ስፖርት ነው።